ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሷሊሓ ሚስት። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 4 ቁጥር 34። መልካሞቹም ሴቶች ታዛዦች፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው። ባል ሀብቱንና ንብረቱን ለቤተሰቡ ማለትም ለሚስቱና ለልጆቹ የሚያስፈልገውን ወጪ ለምሳሌ ምግባቸውና ልብሳቸው በሙሉ ሳይቀር የማሟላት ግዴታ አለበት። ባል ከገንዘቡ ለሚስቱ በመስጠት አሳዳሪ ነው። ቁርአን ምዕራፍ 4 ቁጥር 34። ወንዶች በሴቶች ላይ አሳዳሪዎች ናቸው። አላህ ከፊላቸውን በከፊሉ ላይ በማብለጡና ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው። ቁርአን ምዕራፍ 2 ቁጥር 233። ለእርሱም በተወለደለት አባት ላይ ምግባቸውና ልብሳቸው በችሎታው ልክ አለበት። ነፍስ ችሎታዋን እንጂ አትገደድም። ቡሉጉል መራም መጽሐፍ 8 ሐዲስ ቁጥር 206 ጃቢር ኢብኑ አብዱላህ ረዲየላሁ ዐንሁ እንደተረከው ነቢዩ ሰለላሁ ዐለይሂ ወሰለም በረጅሙ በሐዲሱል ሐጅ ስለ ሴት አንስተው እንዲህ አሉ። እነርሱ ሴቶች በእናንተ ላይ መብት አላቸው፣ እናንተም ምግባቸውንና አልባሳታቸውን በደግነት አድርጉላቸው። ሷሊሕ ማለት የአላህን ትዕዛዝ የሚጠብቅ መልካም ወይም ሷዲቅ የሆነ ወንድ ማለት ሲሆን ሷሊሕ ብዙ ቁጥር ደግሞ ሷሊሁን ናቸው። ሷሊህ ማለት የአላህን ትዕዛዝ የምትጠብቅ መልካምና ሷዲቅ የሆነች ሴት ናት። የሷሊሃህ ብዙ ቁጥር ደግሞ ሷሊሃት ናቸው። ሷሊሃት ታዛዦች እና አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው። ቁርአን ምዕራፍ 4 ቁጥር 34። መልካሞቹም ሴቶች ታዛዦች፣ አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው። የአላህን ትዕዛዝ የሚጠብቅ ወንድ ቃኒት ሲሆን የቃኒት ብዙ ቁጥር ደግሞ ቃኒቱን ናቸው። የአላህን ትዕዛዝ የምትጠብቅ ሴት ቃኒታህ ስትሆን የቃኒታህ ብዙ ቁጥር ደግሞ ቃኒታት ናቸው። ሷሊሃ ሚስት ባሏ አላህን ባዘዘው በመልካም ነገር ሲያዛት ታዛዥ ናት። አላህ ባስጠበቀው ነገር ሩቅን ጠባቂ ናት። ባሏ ሩቅ ሆኖ ለስራ በሚሄድበት ጊዜ ጓዳ ውስጥ ያለውን ገበና ራሷንና ሀብቱን ትጠብቅለታለች። ሱነን ኢብኑ ማጃህ መጽሐፍ 9 ሐዲስ ቁጥር 13። አቢ ኡማማህ እንደተረከው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበር፦ አላህን ከመፍራት በኋላ ለሙእሚን ከሷሊሃ ሚስት ሌላ በላጭ ምንም ነገር የለም። በመልካም ሲያዛት ትታዘዛለች፣ ሲመለከታት ይደሰታል። ቢምልላት መሐላውን ታሟላለች። ከእርሷ ርቆ በሚሆንበት ጊዜ ራሷንና ሀብቱን ትጠብቅለታለች። ኸቢስ ማለት በአላህ ትዕዛዝ የሚያምፅ መጥፎ አመፀኛ የሆነ ወንድ ማለት ሲሆን የኸቢስ ብዙ ቁጥር ደግሞ ኸቢሱን ናቸው። ኸቢሳ ማለት በአላህ ትዕዛዝ የምታመፅ መጥፎ አመፀኛ የሆነች ሴት ማለት ስትሆን የኸቢሳ ብዙ ቁጥር ደግሞ ኸቢሳት ናቸው። በአላህ ትዕዛዝ የምታመፅን ሴት ቅድሚያ መምከር፣ መገሰጽና ማስጠንቀቅ ነው። ቁርአን ምዕራፍ 4 ቁጥር 34። እነዚያንም ማመጻቸውን የምትፈሩትን ገስጿቸው፣ በመኝታዎችም ተለዩዋቸው፣ ሳካ ሳታደርሱ ምቷቸው። እዚህ አንቀጽ ላይ ኢዙ ማለት ምከሩ፣ ገስጹ፣ አስጠንቅቁ ማለት ሲሆን ይህ የመጀመሪያው እርምጃ ሲሆን በአመጻቸው ከቀጠሉ ሁለተኛው እርምጃ በመኝታ መለየት ነው። ይህም አልሆን ካለ ሶስተኛው አማራጭ ሳካ ሳይደረግ መምታት ነው። ኢድሪቡ አግሩ፣ አድቡ፣ ገስጹ ማለት እንጂ ደብድቡ ማለት በፍጹም አይደለም። ቁርአን ምዕራፍ 2 ቁጥር 60። ሙሳም ለሕዝቦቹ መጠጥን በፈለገ ጊዜ ድንጋዩንም በበትርህ መታ አልነው። አላህ ለሙሳ መታ ለሚለው የገባው ቃል ኢድሪብ መሆኑን አድማጭ ልብ ይሏል። ሙሳ ድንጋዩን ሲመታው ውሃ ፈለቀ። ከድንጋዩም 12 ምንጮች ፈለቁ። ሰዎቹ ሁሉ መጠጫቸውን በእርግጥ አወቁ። ከበትሩና ከድንጋዩ ድንጋዩ ጠንካራ ነው፣ ግን የመታበት ዓላማ ለመደብደብ ሳይሆን ውሃ እንዲወጣው ለማግራት ነበር። በተመሳሳይ መልኩ አመፀኛ ሴትን ማደብ፣ ማግራትና አመጿንም ከእርሷ መግለጥ ማለት በዚህ ስሌት ነው። ቁርአን ምዕራፍ 14 ቁጥር 25። ምግቧን ፍሬዋን በጌታዋ ፈቃድ በየጊዜው ትሰጣለች። አላህም ለሰዎች ይገሰጹ ዘንድ ምሳሌዎችን ይገልጻል። እዚህ አንቀጽ ላይ ይገልጻል ለሚለው የገባው ቃል የድሪቡ መሆኑን ልብ አድርጉ። ሳካ ሳይደረግ መምታት ማለት ህመምና ጉዳት የሌለው ምት ማለት ነው። ለምሳሌ ሶላቱል ፈጅር ተነስታ እንድትሰግድ አዟት እምቢ ካለች በውሃ መርጨት። ሱነን አቢ ዳውድ መጽሐፍ 5 ሐዲስ ቁጥር 59። አቢ ሁረይራህ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ። የአላህ ምህረት በሌሊት ለሚነሳ ሶላት በሚቆምና ሚስቱን በሚቀሰቅስ ወንድ ላይ ይሁን፣ ካመፀች በፊቷ ላይ ውሃ መርጨት አለበት። ሴትን ሁሉ ምቱ የሚል በኢስላም አስተምህሮት እንደሌለ ልብ አድርጉ የተባለው አመፅ እንደሌለ ልብ አድርጉ የተባለው አመፀኛ ሴት ሲሆን ግልጽ የሆነ ብልግና እስካልፈጸሙ ድረስ በሌላ መንገድ ሴትን የመንካት መብት ለማንም የለውም። ብልግና ከፈጸሙ ግን ምክር፣ ከዚያ በመኝታ መለየትና የመጨረሻው አማራጭ ማለትም ጉዳት የሌለው አመታት ለምሳሌ ውሃ መርጨት ነው። ሱነን ኢብኑ ማጃህ መጽሐፍ 9 ሐዲስ ቁጥር 7። ሱለይማን ኢብኑ አምር እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ። በትዳር ከእናንተ ጋር እስረኛ እስከሆኑ ድረስ ለሴቶች መልካም አያያዝ መክሬያለሁ። ግልጽ የሆነ ብልግና እስካልፈጸሙ ድረስ በሌላ መንገድ እነርሱን የመንካት መብት የላችሁም። ብልግና ከፈጸሙ ግን በመኝታ ተለዩዋቸው። ጉዳት የሌለው አመታትን ምቷቸው። ግን ቢታዘዟችሁም ለመጨቆን በእነርሱ ላይ መንገድን አትፈልጉ። በሚስቶቻችሁ ላይ ሐቅ አለባችሁ፣ እነርሱም በእናንተ ላይ ሐቅ አለባቸው። እዚህ አውድ ላይ ብልግና ማለት አመጽ እንጂ መማገጥ የሚለውን ዋቢ ያደረገ አይደለም። ቁርአንና ሐዲስ የሚለው ግን ቢታዘዟችሁም ለመጨቆን በእነርሱ ላይ መንገድ አትፈልጉ ነው። በሚስቶቻችሁ ላይ ሐቅ አለባችሁ ማለት ማልበስና ማብላት ግዴታ አለባችሁ ማለት ሲሆን እነርሱም በእናንተ ላይ ሐቅ አለባቸው ማለት አላህ ባዘዘው መልካም ነገር መታዘዝ አለባቸው ማለት ነው። በተረፈ አይደለም ሚስትን መማታት መሳደብ ሐራም ነው። ቁርአን ምዕራፍ 4 ቁጥር 34 ቢታዘዟችሁም ለመጨቆን በእነርሱ ላይ መንገድን አትፈልጉ፣ አላህ የበላይ ታላቅ ነውና። ሱነን አቢ ዳውድ መጽሐፍ 12 ሐዲስ ቁጥር 99። ሙዓዊያህ አልቁረይሺ እንደተረከው ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሄጄ ስለ ሚስቶቻችን ምን ይሉናል ብዬ ጠየቅኩኝ። እርሳቸው የምትበሉትን አብሏቸው፣ የምትለብሱትን አልብሷቸው፣ እንዳትመቷቸው፣ እንዳትሰድቧቸው አሉ። በአራተኛው ክፍለ ዘመን ከ367 እስከ 403 የቆጵሮስ ኤጲስቆጶስ የነበረው ኤጲፋኒዮስ ያዘጋጀው መጽሐፍ አክሲማሮስ ላይ ሥላሴ ሴትን በኃይልና በጉልበት ደካማ አድርገው ወንድን በኃይልና በጉልበት ብርቱ አድርገው የፈጠሩበት ምክንያት ወንድ ሴትን መትቶና ቀጥቶ እንዲያኖራት ነው ይላል። መጽሐፈ አክሲማሮስ ዘአርብ ገጽ 154። ወንድ ሴትን መትቶና ቀጥቶ እንዲያኖራት ብለው ሴትን በኃይልና በጉልበት ደካማ አድርገው ወንድን በኃይልና በጉልበት ብርቱ አድርገው ፈጠሩ ይለናል። አምላካችን አላሁ ሱብሓነሁ ወተዓላ ሷሊሁንና ሷሊሃት ከሚላቸው ባሮቹ ያደርገን። አሚን። ወንድም ወሂድ ዑመር።